ከብቶች ሁሉ አንድ አይነት ሳር እየበሉ ፋንድያቸው ለምን ተለያየ? ይህ አባባል ለከብቶች መንጋ ብቻም ሳይሆን ለሰዎች መንጋም የሚሰራ ይመስለኛል። አንድ አይነት ትምህርት ቤት ገብተን፣ በአንድ አይነት መምህር ተምረን፣ በአንድ ክፍል ውስጥ ተቀምጠን በስተመጨረሻ አንዳችን ከፍ ብለን ስንቆም ሌሎቻችን ግን ከጀመርንበት ፈቀቅ አንልም። ይህ ጥያቄ ስንጠይቅ የሰውን ልጅ የህይወት መስመሮች ሊቀይሩ የሚችሉ ነገሮች እንዳሉ በማሰብም ጭምር ነው። ሌሎቻችን የማናውቃቸው በእያንዳንዳችን ጎዳና ላይ የሚጋረጡ ውጣ ውረዶችን በመዘንጋትም አይደለም። ነገር ግን ብዙ ጊዜ እኩል እድል ተሰጥቶን በተመሳሳይ ሰዓት ፊሽካ ተነፍቶልን እያለ ለምንድን ነው ውጤታችን የሚለያየው? እርግጥ ነው በውድድሩ ዓለም ሁሉም ሰው አሸናፊ መሆን አይችልም። ሕይወት ግን እርስ በእርስ የሚፎካከሩባት የሩጫ ሜዳ ሳትሆን ሁሉም በገዛ ሜዳው ሮጦ ሁሉም በራሱ ሜዳ አሸናፊ ሊሆን የሚችልባት ቦታ ናት። ከብቶች ሁሉ አንድ አይነት ሳር እየበሉ ፋንድያቸው ለምን እንደሚለያይ ከአባባልነቱ በዘለለ እኔ በግሌ የማውቀውም ሆነ ያነበብኩት የለም። እንደው አባባሉ ከሰው ልጆች ሕይወት ጋር ተመሳስሎብኝ ጥያቄ ስላስነሳብኝ እንጂ። እኔ እንኳን በአጭሩ ዕድሜዬ አንድ አይነት ትምህርት ቤት ተምረን እኩል ሀሁ ያልን ልጆች አሁን ላይ በተለያየ የህይወት እርከን ላይ ሆነን ሳይ ልዩነቱ ምን ላይ እንደሆነ ለማወቅ ጓጓሁኝ። የኑሮ እርከን ብዬ ስናገር ስኬት በግል መመዘኛ የሚመዘን መሆኑን በመዘንጋት አይደለም። ሆኖም ተመሳሳይ እድል ተሰጥቶን በእኩል ሰዓት ፊሽካ ተነፍቶልን አንዳንዶቻችን ለምን ከመንገድ እንቀራለን? ተመሳሳይ እድል ገጥሞን ውጤታችን ለምን ይለያያል? አንድ አይነት የኑሮ ሳር ግጠን ለምን ከኛ የሚወጣው ነገር የተለያየ ሆነ? አሸናፊዎችን ከብዙሃኖቻችን ነጥረው እንዲወጡ የሚያደርጓቸው የተለያዩ ነገሮች ቢኖርም የሚከተሉት ግን ዋና ዋናዎቹ ናቸው። አንደኛ፣ አሸናፊዎች የሚፈልጉትን ያውቃሉ። የምንፈልገውን እንዳለማወቅ በዚህ ምድር ላይ ዕድሜያችንን የሚበላ ምንም ነገር የለም። ብዙዎቻችን ራስን ፍለጋ በሚለው ፈሊጥ አቅጣጫው እንደጠፋበት መርከብ በባህር ላይ እንንቀዋለላለን። የምንፈልገውን ባለማወቃችን የማንፈልገውን ኑሮ ለመኖር እንገደዳለን። እዚህ ላይ ግን ልብ ልንለው የሚገባና ብዙዎቻችን የተሳሳተ መስመር ውስጥ የሚከት አስተሳሰብ አለ። ይህም ራስን ፍለጋ በሚል ፈሊጥ የብዙ ሰዎች ዕድሜ ይባክናል። ብዙዎችን የሚያስማማው የራስን የማግኘት ትርጉም የሚያስደስተንን ነገር ማድረግ ነው። አለን ዋትስ የተባለ ሊቅ በአንድ ወቅት ለወጣቶች እንዲህ ሲል ተናግሮ ነበር። ብዙ ወጣቶች ራሳቸውን እንዴት ማግኘት እንዳለባቸው እንዳስረዳቸው ይጠይቁኛል። በተለይ ከከፍተኛ ደረጃ ትምህርት ቤት ወጥተው አዲስ የኑሮ ምዕራፍ ለመጀመር የተዘጋጁ ወጣቶች በሕይወታቸው ምን መምረጥ እንዳለባቸው ስለማያውቁ እርዳታ ይጠይቁኛል። የኔ መልስ እንዲህ ነው። ገንዘብ ቅድሚያ ባይሰጠው ምን ማድረግ እንደሚያስደስታቸው እጠይቃቸዋለሁ። ገንዘብ ቦታ ባይኖረው ጊዜያቸውን ምን በማድረግ ማሳለፍ እንደሚሹ ሲነግሩኝ ራሳቸውን በዛ ውስጥ እንደሚያገኙት መክሬ እሰዳቸዋለሁ ብለዋል። እዚህ ላይ ማስተዋል ያለብን አንድ ነገር አለ። በተለይ በእኛ አገር ገንዘብ የሚያስገኘንን ነገር ትተን ተሰጥቶን በነፃ ልኑር ማለት ዘበት ነው። ስለዚህ አንዴ የምንፈልገውን ነገር ካወቅን በኋላ ያንን ተሰጥኦ ወደ ገንዘብ የምንለውጥበትን መንገድ መመርመር አለብን። በአጠቃላይ የምንፈልገውን ማወቅ በነፍሳችን ውስጥ የተለየ ጉልበት እንዲኖረን ያደርገናል። ሁለተኛ፣ አሸናፊዎች ልዩ መሆንን አይፈሩም። እውነት እንነጋገርና ልጆች ሆነን እንደው ልዩ በመሆናቸው ብቻ የምናሾፍባቸው እኩዮቻችን እንደነበሩ እናስታውሳለን። ከብዙሃን ጋር አብረው ባለመጓዛቸው የተወቀሱ፣ የተሾፈባቸው ልጆች ናቸው በስተመጨረሻ የሩጫውን አሸናፊ ሆነው የምናያቸው። ሮል ሞይ የተባለ ጸሐፊ ሰዎች በሕይወታቸው ስኬታማ እንዳይሆኑ ከሚያደርጓቸው ነገሮች ውስጥ ዋነኛው ልዩነትን መፍራትና ብዙዎችን በሄዱበት መንገድ ለመሄድ መሞከር ወይም ብዙሃኑን መምሰል እንደሆነ ይናገራል። ሶስተኛ፣ አሸናፊዎች የራሳቸው አነቃቂዎች ናቸው። ብዙዎቻችን የሚያነቃቃን ነገር እንፈልጋለን። ለምሳሌ ልጅ ሆነን እንኳን አንዳንድ ተማሪዎች የቤት ስራቸውን የሚሰሩት ወይም የአስተማሪውን ቁጣ ፈርተው አሊያም የቤተሰብን ግርፊያ ፍራቻ ነው።
ጥቂት ተማሪዎች ግን መምህሩ ኖረም አልኖረም፣ ቤተሰብ ተቆጣጠራቸውም አልተቆጣጠራቸውም የቤት ስራቸውን መስራታቸው አይቀርም። እንደዚህ አይነቶቹ ተማሪዎች ናቸው በኋላ በሕይወታቸውም ለኑሯቸው ኃላፊነት መውሰድ የሚችሉት። እንደዚህ አይነት ሰዎች የሌላ ማነቃቂያ ሳይሆን የራሳቸውን ፍላጎት ነው የኑሯቸውን መቅዘፊያ። የመጀመሪያ ነጥብ ማለትም ፍላጎትን ማወቅ ከዚህ ጋር ጥብቅ ግንኙነት አለው። የምንፈልገውን ነገር ስናደርግ ከራሳችን ፍላጎት ውጪ ማነቃቂያ አያስፈልገንም። አራተኛ፣ አሸናፊዎች ምክንያት ደርዳሪዎች አይደሉም። የብዙዎቻችን ውድቀት ምክንያት ይህ ነው። የምንፈልገውን ላለመሆናችን ምክንያት መደርደር እንፈልጋለን። ለውድቀታችን ራሳችንን እንደመመልከት የስህተታችንን ምስጢር ሌሎች ላይ ለመፈለግ እንጥራለን። ኃላፊነት መውሰድ ስለሚሳነን ልክ እንደ ጦጣዋ ተረት የእናቴ መቀነት አደናቀፈኝ ማለት እናበዛለን። ስኬት ማለት ባህሪ ነው። ስኬታማ ሰዎች በየዕለቱ የሚያከናውኗቸው ነገሮች ላይ ሙሉ ልባቸውንና ትኩረታቸውን ሰጥተው ነው። ባይሳካላቸው ስህተቱን ሌላው ላይ በመፈለግ ጊዜያቸውን አያባክኑም። አምስተኛ፣ አሸናፊዎች ተስፋ አይቆርጡም። ተስፋ የሕይወት ሁሉ እስትንፋስ ነው። ምንም እንኳን እኩል ዕድል ተሰጥቶን በተመሳሳይ ሰዓት ፊሽካ ተነፍቶልን ጉዞ ብንጀምርም ብዙዎቻችን ተስፋ በመቁረጥ ከመንገድ ቀርተናል። ምንም እንኳን ሩጫው ቢከብድም ተስፋ በውስጣቸው የሰነቁ ሰዎች በቀላሉ ከመንገዳቸው አይገቱም። ከላይ የተዘረዘሩት አምስት ነጥቦች ከብዙዎቹ የአሸናፊ ሰው ባህሪዎች ዋና ዋናዎቹ ናቸው። ከብቶች አንድ አይነት ሳር ግጠው ፈንድያቸው እንደሚለያይ ሁሉ የሰው ልጆችም ተመሳሳይ ዕድል ተሰጥቷቸው የተለያየ ቦታ ይወድቃሉ። ምንም እንኳን ምክንያቶች ተዘርዝረው ባያልቁም ከላይ የሰፈሩት አምስት ነጥቦች ግን አንኳሮቹ ናቸው። በእርግጠኝነት ራሳችንን እንድንፈትሽ ያደርጉናል።